ዛሬም ከዚያው የቀጠለውን ክፍል አንድ ታሪክ አነብላችሁና እውነት ለሕይወታችን ምን ያህል ጎድቶናል፣ ምን ያህልስ ቤተ ክርስቲያኒቱን ጨለማ ውስጥ ከቷታል የሚለውን እንነጋገርበታለን። በዚያን ጊዜ መንፈስ ቅዱስ ያደረበት መነኩሴ ወደ እሷ መጥቶ የእግዚአብሔር ባለሟል የክርስቶስ ወዳጅ ክርስቶስ ሰምራ ሆይ እንዴት አለሽ አላት። እሷም ሰላም እልህ ዘንድ አንተ ማነህ? ስምህስ ማን ይባላል አለችው። ስሜስ ገብረ መንፈስ ቅዱስ ይባላል አላት። ይህንንም ባላት ጊዜ በጣም ደስ አላት፣ እጅግ አድርጋ ትወደው ነበርና። በዚህ ጊዜ ሰላምታ ሰጠችው። እሱም እንደዚሁ ሰላም አላት። ገጽ 91 እስከ 92 ቁጥር 51 እስከ 55። ይህ የታኅሳስ ወር በጣም የሚገርም ነው። እዚህ ላይ አሁን በጣም ወሳኝና አንገብጋቢ ነው የሚባል ነገር ባይሆንም ለገድላት ሐሰተኛነት፣ ለገድላት የሐሰት ውፍረት ግን እንደ አንድ ግብዓት ሆኖ ያገለግላል። ገብረ መንፈስ ቅዱስ በሰማይ ማን ነው? እንግዲህ ከዚህ በፊት ስንመለከት ተክለ ሃይማኖት ለሟች ፍጡር ክብራቸው የማይነገር መሆኑን ተመልክተናል። ለሟች ፍጡር የተክለ ሃይማኖት ክብር አይነገርም ብሎ ጌታችን እንደተናገረ ባለፉት ጊዜያት አይተናል። ከዚህ ላይ ደግሞ እጅግ የከበረ ታላቅ ሰው ወደ ክርስቶስ ሰምራ መጣና የእግዚአብሔር ባለሟል የክርስቶስ ወዳጅ ክርስቶስ ሰምራ እንዴት አለሽ አላት። ሰላም እልህ ዘንድ አንተ ማን ነህ ስትለው እኔ ገብረ መንፈስ ቅዱስ ነኝ አላት። እሷም የከበረ ሰላምታ ሰጠችው፣ እጅግ ትወደው ነበርና ደስ አላት። እሱም ያንን አጸፋ ሰላምታ ሰጣት። እሺ እኔ አሁን የሰማያዊው ዓለምና ኑሮ ነው እኔ አሁን በዚህ ገድል ውስጥ ዝብርቅርቁ የወጣው። ወደ ክርስቶስ ሰምራ መጣ ይሄ ሰውዬ። ይሄ ሰውዬ እኮ አሁን ይኸውላችሁ እኔ በጣም እንዳስቂኝ የሆነው ነገር በእግዚአብሔር ገነት ያሉ ሰዎች፣ በመንፈስ ዓለም ያሉ ሰዎች እንደፈለጉ እየተመዘዙ ወደ ምድር እየመጡ የወደዱትን ሰው የሚያነጋግሩበት ሕይወት ነው ወይ ያለው? ያም ብድግ ብሎ መጥቶ እገሌን ልጠይቅ፣ ያም ብድግ ብሎ መጥቶ እገሌን እንደዚህ ላድርግ፣ እገሌን ላናግር የሚልበት ዓለም ነው ወይ ያለው? ተክለ ሃይማኖት በፈለጉ ጊዜ ብድግ ብሎ ወደዚህ መምጣት፣ ገብረ መንፈስ ቅዱስ እንደዚሁ፣ ማርያምም እንደዚሁ እንደፈለጉ ይመጣሉ ወይ? የመምጣት ስልጣን ሳላቸው ወይ? ይህን ነገር ነው መነጋገር ያለብን። ይሄ ነገር በጣም አሳፋሪ ነገር ነው። ከመጽሐፍ ቅዱስ አንጻር ሲታይ ውድቅ ነው። ሁልጊዜ እንደምናገረው ጠላት ሰይጣን የብርሃን መልአክ መስሎ ወይም ደግሞ የጽድቅ አገልጋይ መስሎ ይችን ሴትዮ እየተጫወተባት ነው። እኔ ገሌ ነኝ በማለት ስም በመቀየር በመምሰል መጥቶ ዋሽቷታል ማለት ነው። ገብረ መንፈስ ቅዱስ አንድ የተለየ የራሱ የሆነ ባህሪ ያለው ይባላል። ከተወለደ ጀምሮ እስኪሞት ድረስ ልብስ አልለበሰም። የእናቱን ጡት አልጠባም። ምንም አይነት ምግብ አልተመገበም እና መላ ሰውነቱ በጠጉር የተሸፈነ ነው። ስለዚህ አሁን እኔ በጠጉሩ እንደው እንትን ይሄ ሰውነቱ በሙሉ ከላይ እስከታች በጠጉር የተሸፈነ ሰው ቢመጣ ማን ነው የሚመጣ? በአእምሮ የገብረ መንፈስ ቅዱስ የሚባል ሰውዬ ነው። ይሄ ሰውዬ ነው ወደ አእምሮ የሚመጣው እሱ ነው ማለት ነው። ይሄ ሰውዬ ብዬ ልል እችላለሁ። ማን ብዬ መጠየቅ እንኳን አይጠበቅብኝ ይሆናል። ክርስቶስ ሰምራ የመጠየቅ ሱስ ይሁን ያለማወቅ ችግር ይሁን ብቻ ጠየቀችው። እኔ ገብረ መንፈስ ቅዱስ ነኝ አላት። ሰላምታ ተለዋወጡ። እንዲያው ነኝ ስላላት ብቻስ የከበረ ሰላምታ መለዋወጥ እውነት አስፈላጊ ነው? ከዚህ በፊት እኮ ዲያብሎስ መጣ ይላል ወደ እሷ። ወዳጄ ክርስቶስ ሰምራ ዲያብሎስ አጠቃሻለሁ ሲል ሰምቸው ልጠብቅሽ መጣሁ ብሎ አላት። ከዚያ ማን አንተ ስትለው እኔ ሚካኤል ነኝ አላት። ሚካኤል ከሆንክ በእጅ መስቀል የት አለ አለችው። በዚህ ጊዜ ሰይጣኑ ተቆጥቶ ጩሆ አስደንግጦ አፍሮ ሄደ ተብሎ ከዚሁ ከራሷ ገድል ላይ ተጽፏል። ዛሬ ግን ከእጅ መስቀል አለ የለም፣ ሽበት አለህ የለህም፣ እንደዚህ እንደዚያ የሚባል ነገር ጥያቄ የለም። ነይ ሲላት ተቀበለችው፣ ሰላምታ ተለዋወጡ። አለቀ በቃ። የሁለታቸው ጉዳይ በዚህ ተጠናቀቀ ማለት ነው። እና እኔ ጥያቄ የሆነብኝ ማንም ብድግ ብሎ ከሰማይ ወደ ምድር እየመጣ የፈለገውን ስራ መስራት ይቻላል ወይ? እንደዚህ ከሆነ ገብረ መንፈስ ቅዱስ ስንትና ስንት ሚሊየን ጊዜ ለቤተሰቦቻቸው ሆነ ለወዳጆቻቸው መጥተዋል። ለስንቶቹ ተገልጠዋል። ሌሎቹስ ቢሆኑ ለስንቶቹ እየተገለጡ ኑረዋል ማለት ነው። እንግዲህ ልብ በሉ፣ መጽሐፍ ቅዱስን ከንቱ የሚያደርግ እንደዚህ አይነት የወረደ አስተሳሰብ ያለው ትምህርት ይቅርብን የምንለው እንደዚህ እንደዚህ አይነት እንቶ ፈንቶ ስለያዘ ነው፣ ሌላ አይደለም። እንግዲህ የተወደዳችሁ ወገኖቼ እንዲህ አይነቱን አመለካከትና አስተሳሰብ የያዘውን እንደዚህ አይነት ገድል እንደ ቅዱስ ገድል አድርገን ልንተሻሸው፣ ልንሳለመው፣ ልንጸልየው ፈጽሞ አይገባም። የምታሳትሙ የምታባዙ ሰዎች፣ የምታከፋፍሉ ሰዎች፣ ቅድስት ክርስቶስ ሰምራ እያላችሁ የምትሰብኩ ሰዎች እባካችሁን ስለ ኢየሱስ ክርስቶስ ብላችሁ አንደበታችሁን ዝጉ፣ አቁሙ። የሚሰበከውን ስበኩ፣ የሚሰበከውን ስበኩ እባካችሁን እላችኋለሁ። የተወደዳችሁ ወገኖች ክብር ለአምላካችን ክብር ለአባታችን ይሁን። በሚቀጥለው ክፍል እስክንገናኝ ደህና ሁኑ። አሁን የሚቀጥለው ክፍል ደግሞ የጥር ወር ነው። በጥር ወሩ እንደገና እስክንገናኝ ደህና ሁኑልኝ። መጽሐፎችን አንብቡ። ይህን ፕሮግራም share፣ subscribe፣ like አድርጉ። በሰፊው የምንወያይባቸው ርዕሰ ጉዳዮች ይኖሩናል። እግዚአብሔር በሰላም ያገናኘን። ደህና ሁኑልኝ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ።